ውስጥ የሌለ ድክመት እየፈጠሩ ሰራዊቱን ማጥቆር ነው። የሰራዊቱን አመራሮች ማዋረድ ነው። የኢትዮጵያ ባህልና ጨዋነት ስለማውቀው የአገር መሪ ከነጥፋቱም ቢሆን እርስዎ ነው የሚባለው። እርስዎ እየተባለ ችግሩ እንኳን በቅኔ ነው የሚነገረው እና እንጂ ስድነት በተሞላ መንገድ የአገር መሪ እንትን አይደረግም። የጦር መሪዎች የፈለገ ችግር ቢኖራቸው ወደ ውጭ አይወጣም ገበናቸው። ምክንያቱም ሉዓላዊነት ጉዳይ ነው፣ የአገር ጉዳይ ነው። የጀነራሉ ጉዳይ አይደለም፣ ወይም የአንድ ግራዝማች ወይ ቀኛዝማች ጉዳይ አይደለም። የሀገር ጉዳይ ስለሆነ እንደ ምስጢር ነው ይባላል። ምስጢር ነው ይሄ አይነገርም፣ ይሄ ወደ ውጭ አይወጣም ነው የሚባለው። አሁን ማንም እየተነሳ ምንድን ነው የገቢ ምንጭ እያደረገው ይገኛል። ከፈለገም ገንዘብ ተከፍሎት ጸረ ኢትዮጵያ ኃይሎች ገንዘብ ለመቀበል ብሎ የስራ መደቡን ወደ መከላከያ ሰራዊት አካባቢ ማምጣት የለበትም። ኢትዮጵያዊ ዜጋ ነኝ፣ አገሬን እወዳለሁ፣ አገሬ ሰላም ትሁን፣ አገሬ ሉዓላዊ ትሁን የሚል ዜጋ እዚህ ላይ አይሰራም። እዚህ ላይ ጨዋታ አይጫወትም። እዚህ ላይ ጨዋታ አይጫወትም። በዚህ 2 ዓመት ያየናቸው ነገሮች በጣም መጥፎ ናቸው። በጣም መጥፎ ናቸው። ድሮ ከ2 ዓመት በፊት ሩቅ ሆኖ ሰራዊቱን የኢህአዴግ ሰራዊት ነው በሚል እሳቤ የሚናገሩ ነበሩ። የኢህአዴግ ሰራዊት ነው፣ የአንድ ጎሳ ሰራዊት ነው በሚል የሚናገሩ ነበሩ። ያኔም ቢሆን ትክክል አይደለም። ያኔም ቢሆን የተደራጀው፣ የታጠቀው፣ የሰለጠነው፣ የተሰማራው basically አገር ለመጠበቅ ነው። እዛ ፖለቲካ ገብቶበት የፖለቲካ ወገንተኝነቱ ችግር ሊኖረው ይችላል። አሁን እሱ ታርሟል። አሁን እሱ ታርሟል። So አሁን ታዲያ ምንድን ነው የሚፈለገው? መከላከያ ሰራዊት ውስጥ ምን ቆፍሮ ለማውጣት እየተፍጨረጨረ እንዳለ አክቲቪስቱና ጋዜጠኛው ግልጽ አይደለም። አገር ለማፍረስ ከሆነ ማፍረስ አይቻልም በዚህ መንገድ።
በተለይ አንዳንድ ቡድኖች በቡድን ደረጃ የሚገለጽ ነው። ቀነ ቀጠሮ ሁሉ አስቀምጦ ከዚህ ቀን በኋላ ሀገር አይኖርም፣ ይፈርሳል፣ መንግስት ይፈርሳል የሚል አለና እንደው ከዚህ ጋር ተያይዞ እንደው እንደዚህ አይነት ነገሮችን በመመከት ደረጃ የመከላከያ ቁመናውንስ እንዴት ነው የሚገልጹት?
ህገ መንግስቱ በግልጽ ያስቀመጣቸው ህግጋት አሉ። መንግስት የሚፈርሰው፣ መንግስት የሚቀጥለው በህገ መንግስቱ ነው እና 90 ፓርቲ ቢሰባሰብ መንግስት ማፍረስ አይችልም። 90ውም አንድ አቋም ቢይዝ ማፍረስ አይችልም። ምክንያቱም መንግስት የሚፈርሰው ማለት እንደሚገባ የሚቀየረው ነው። መንግስት የሚቀየረው በህገ መንግስታዊ መንገድ በምርጫ ነው። በኃይል ስልጣን መያዝ አይቻልም። ምንድነው የሽግግር መንግስት ህገ መንግስቱ አይፈቅድም። ስልጣን በምርጫ ለሚቀጥለው አሸጋግር ነው እንጂ የሚለው በሽግግር መንግስት ስልጣን አሸጋግር የሚል የለውም። ሁለተኛ በባላደራ መንግስት ስልጣን አሸጋግር የሚል ነገርም የለውም። በአመፅ ስልጣን ንጠቅና ለሚቀጥለው አሸጋግር የሚል ነገርም የለውም። ያለው መንገድ አንድ ነው፣ በምርጫ ነው የሚለው። መከላከያ ሰራዊት ደግሞ ህገ መንግስቱን ነው የሚጠብቀው። ህገ መንግስቱን ነው የሚጠብቀው። ህገ መንግስቱ በየ5 ዓመቱ ምርጫ አድርግ ይላል። ምርጫ ይደረጋል። ያሸነፈ ስልጣኑን ይረከባል። ይሄ ስርዓት እንዲመቻች መከላከያ ሰራዊት ያግዛል።
ያግዛል። ዘንድሮ ደግሞ ኮቪድ የሚባል አደጋ መጥቶ ምርጫ ይራዘም ተብሎ ተወስኗል። ህገ መንግስቱ አደጋ በመጣ ጊዜ፣ የጦርነት አደጋ በመጣ ጊዜ፣ የወረርሽኝ አደጋ በመጣ ጊዜ፣ የተፈጥሮ ያልታሰበ ለአገር የሚያናጋ ሁኔታ በመጣ ጊዜ መፍትሄዎች አሉት። አደጋው ውስጥ የሚቻል ከሆነ ምርጫ ልታደርግ ትችላለህ። የሚቻል ከሆነ። አይቻልም ካልክ ደግሞ አደጋውን አሳልፈህ ምርጫ ታደርጋለህ። ለዚህም መንገድ አለው ህገ መንግስቱ። ስለዚህ እኔ የሚመስለኝ የመጣው የኮቪድ አደጋ አሁን ምርጫ ለማድረግ፣ ዝግጅት ለማድረግ፣ ኃይል mobilize ለማድረግ፣ resource mobilize ለማድረግ፣ ህዝብ ለመሰብሰብ፣ በአደባባይ ህዝብ ሰብስበህ ለመቀስቀስ፣ በአዳራሽ ህዝብ ሰብስበህ ለመቀስቀስ፣ ታዛቢ ከውጭ ሀገር ለማምጣት አይቻልም፣ አይመችም፣ አይመችም። ወረርሽኙ ከተወሰነ ወራት በኋላ ወዴት እንደሚያደርሰን አናውቅም በሚል ነው ምርጫ እንዲራዘም የተደረገው። ይሄ የተለመደ ነው። በማንም ሀገር የተለመደ ነው። የኛ ህገ መንግስትም አይከለክልም። የህግ ክፍተት አለው ብድግ ብሎ ዝም ብሎ ይራዘም ብሎ ፓርላማው ለመወሰን የህዝብ ማነው የትርጓሜ ክፍተት አለው ተብሎ ደግሞ በህገ መንግስታዊ መንገድ ሄዶ ነው የተራዘመው። ስለዚህ እንደ መከላከያ ሰራዊት እኛ ህገ መንግስት ተጥሷል ብለን የምናየው ነገር እዚህ ቦታ ላይ የለም። ስለሌለ በህገ መንግስታዊ መንገድ ምርጫ በመራዘሙ እና ያለው መንግስት እድሜም በመራዘሙ ለአንድ አመት ወይም ኮቪድን አሸንፎ ምርጫ ለማድረግ የሚያስችል ሁኔታ እስኪፈጠር ይራዘም ብሎ የተወሰነው ነገር እኛ ጉድለት አለው ብለናል። ስለዚህ ያለው መንግስት ማን ነው ህጋዊ ነው ብለን ነው የምንወስደው። እንደውም አሁን እየተባለ ያለው ምርጫ ዘንድሮ እናደርጋለን የሚል ነገር አለ። ተጀምሯል እንቅስቃሴው። በቃ የምርጫ አመት ነው ይሄ። የምርጫ አመት ስለሆነ ወደ ምርጫ ውድድር መግባት ነው እንጂ ከመስከረም 30 በኋላ መንግስት የለም ብዬ አገር በአንድ እግር አቆማለሁ የሚል ካለ አይፈቀድም፣ አይፈቀድም። ምክንያቱም የህገ መንግስቱ የመጨረሻ ምሽግ መከላከያ ሰራዊት የምርጫ አመት ነው እንጂ የ violence አመት መሆን የለበትም። ስለዚህ መስከረም 30 በኋላ መንግስት የለም ብዬ እንደፈለግኩ አድርጋለሁ የሚል ይሄ ባለፈው የሆኑ የፖለቲካ ሰዎች የሚናገሩት የነበረ አይነት በጣም የወረደ እንትን ተቀባይነት የለውም። በመከላከያ ተቀባይነት የለውም። ስልጣን ማግኘት የሚቻለው በምርጫና ምርጫ ብቻ ነው። ሌላ የስልጣን ማግኛ መንገድ የለም። ባላደራ የለም፣ ሽግግር የለም፣ ምንም የለም። ህገ መንግስቱ አይሰራም ከዛሬ ጀምሮ እስካልተባለ እሱንም የሚለው የኢትዮጵያ ህዝብ ነው። ለውሳኔ ህዝብ ቀርቦ ማለት ነው። እና ትክክል አይደለም የሚል እንትን ነው ያለኝ። እንደዛ የሚሉ ኃይሎች ተዉ፣ እንደዛ አያስኬድም፣ ለሀገራችንም ጥሩ አይደለም፣ ለእያንዳንዳችንም ጥሩ አይደለም። የመከላከያ ሰራዊትንም አትፈታተኑት። ምክንያቱም ህገ መንግስት ለማስከበር ሲባል ህገ መንግስቱን በጣሰ መንገድ ፍላጎቴን በኃይል እጭናለሁ ብሎ የሚመጣ ኃይል ካለ እርምጃ እንወስዳለን። ይሄ መሆኑ እየታወቀ ለዚህ ምቹ ሁኔታ የሚፈጥር አካል ካለ መከላከያ ሰራዊቱንም መፈታተን ነው። የመከላከያ ሰራዊቱንም እንትን ይሄ balance ጠባቂነት መፈታተን ነው። እኛ balance ነው የምንጠብቀው። በቃ ቅረቡ፣ አሁን ጥሩ ነው፣ ምርጫ እንገባለን ተብሎናል። ሁሉም ይቅረብ፣ ይግባ፣ ይወዳደር፣ ሜዳው ክፍት ይሁንለት። ምርጫው የምርጫ ህጉ በሚያዘው መንገድ ይከናወን እና እኛ ያሸነፈ መጥቶ፣ አሁን ብልጽግና ነው ስልጣን ላይ ያለው። ያሸነፈው መጥቶ ከብልጽግና ስልጣን ከወሰደ ለሱ ህዝብ መርጦታል፣ ለሱ ታዛዥ እንሆናለን። አስቀድሞ ግን ተቋሙንም የሚፈታተን፣ አገሪቱንም ወደ ችግር የሚከት ነገር ላይ invest ማድረግ፣ ጥሪ ማድረግ፣ ዝግጅት ማድረግ ኪሳራ ያመጣል።